ናቸው ወገኖች፣ ደህና ናቸው፣ እግዚአብሔር ይመስገን። ይሄን ነገር ለናቢባ
ሰሞኑ እንግዲህ ቲክቶክን፣ ዩቲዩብን፣ ፌስቡክን ያጨናነቀው የረዋን ጉዳይ ነው ማለት ነው። ረዋን ገና ጉዳዩ አላለቀም። በአረበኛም በእንግሊዘኛም ቪዲዮ ሰርታችሁ አሰራጩልኝ፣ ፍትህ ፈልጋለሁ፣ ፍትህ ፈልጋለሁኝ ብላለች እና የረዋን ጉዳይ ሳይጨረስ በረዋን ስበብ በጣም ብዙ እህቶች እያለቀሱ እያየሁኝ ነው ማለት ነው። እኔም ብሬን ተበልቻለሁኝ፣ 6000 ድርሃም ዱባይ ብቻ ማለት ነው። ሌሎች ሳውዲ ሌላ ሀገር ያለው አላለም ማለት ነው። ዱባይ ብቻ ያለው ይህንን ያክል ተበልቻለሁ፣ ይህንን ያክል ተበልቻለሁ። በጣም እያለቀሱ ቪዲዮ እየሰሩ ነው። ሶስት፣ አራት፣ አምስት ልጆች አይቻለሁ። የት? ዱባይ ውስጥ ማለት ነው። እና አሁን comment ላይ የራሱ ያለችው እኔም የ4 ወር ብር ተበላው፣ በቅርብ ቀን ሚዲያ ያወጣለሁ። አረ በጣም ያሳዝናል። ዱባይ ምን ጉድ ነው? ምን አይነት መንፈስ ነው እንዳለ ተጠራቅመው ተጠራቅመው ሌቦቹ ዱባይ ነው እንደገቡት። ደግሞ የዱባይ ሕግ በጣም ከባድ ነው። ግን ፎቶ ለጥፋችሁ ይሄ ሌባ ነው ማለት አትችሉም። በቃ የሰውን ፎቶ በአጠቃላይ ሚዲያ ላይ ለጥፋችሁ የሌባ ነው ምናምን ብላችሁ ማጋለጥ አትችሉም። በህግ ያስቀጣል። አሁን ሌላ ሀገር እንኳ ችግር የለውም፣ ይሄ ሰው ሌባ ነው እንደዚህ እንደዚህ ነው ብሎ ቪዲዮ ተለጥፎ ያ ሰው ድጋሜ የሌላ ሰው ብር እንዳይበላ እንጠነቀቃለን ማለት ነው። ዱባይ ግን የሰውን ፎቶ ለጥፎ እንደዚህ እንደዚህ ነው ብሎ የሰውን ስም ማጥፋት አይቻልም። ግን ህጋቸው ከባድ ነው። ግን የሰውን ፎቶ ለጥፎ እንደዚህ ማሰራጨት አይቻልም ማለት ነው። እና ይቺ ልጅ እንግዲህ መጀመሪያ ቪዲዮ ላይ እንደተመለከታችኋት ኧረ ቢስሚላ በጣም እያለቀሰኝ ነው፣ ብሬን ተበላው ለነሳሪ ለነ ሀቢባ ማንስ ቅብርጥስ እያለች ማለት ነው። አረ ወይኔ ወይኔ! አሁን እኮ የሚያግዙ ሰዎች ራሱ ከሚዲያ ሊጠፉ ትንሽ ደቂቃ ነው የቀራቸው። ምክንያቱም በረዋን ጉዳይ ስማችን ጠፍቷል፣ እጃቸው አለበት፣ እነ ታሜ እነ ሳሪ እጃቸው አለበት እየተባሉ ሌባ ሌባ እየተባሉ እንግዲህ ሚዲያውን ነው ሳሰሙ አትቀሩም። በእሷ የተነሳ እውነት እርዳታ ቦታ ምንም ላናግዝ እያሉ ቃል ገብተዋል። አንዳንድ እንኳ ሰዎች፣ ደግ ሰዎች፣ የሚያግዙን ሰዎች በዚህ በዚህ አይነት ምክንያት ተሚዲያ ሊጠፉ ወስነዋል። እውነት ለመናገር ማለት ነው። እና ምን አይነት ጉድ ነው ዱባይ ያለው ጉድ ከምር። ተበልቻለሁ የማይል ህዝብ የለም። ተበልቻለሁ እያለ የማያለቅስ የማዳም ቅመም የለም ማለት ነው። በእርግጥ ነው ሌላም ሀገር ሊኖር ይችላል፣ ግን እንደ ዱባይ የበዛበት ሌባ የለም። ሌባ ጥርቅም እንዳለ ዱባይ ነው ማለት ይቻላል። ሳውዲም አለ የተበሉ አውቃለሁ፣ ግን ያን ያክል ብዙ ሚዲያ ላይ እንደዚህ አያወጡትም ማለት ነው። እና ደግሞ ከሳውዲ ደግሞ ሌላ አረብ ሀገራቶች ደግሞ ተበላሁ የሚል የለም። አንዳንድ ናቸው። አንዳንድ እነሱም ከሰው ምናምን ያስመጧቸዋሉ ማለት ነው። እና የዱባዩ በጣም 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 ያስጠላል ከምር። ከሀገራችን የባሰ የባሰ ሆኗል ዱባዮች ማለት ነው። ተጠንቀቁ፣ ተጠንቀቁ። ጥንቃቄ በጣም ያስፈልጋችኋል። እና ብርም ስትልኩ አሁን እኮ ሀዋላም ባንክ ቤትም እኩል ሆኗል ምንዛሬው ማለት ነው። እና በሀዋላ እየላካችሁ ከምትበሉ በባንክ ላኩ። ባንክና ሀዋላ አሁን ላይ የተወሰነ ነው ልዩነቱ እንጂ።